ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት ማህሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ርዕስ ፍሬዎችን ማፍራት ቀጥሉ ይለናል። መግቢያ ጥቅሱን የወሰደው ከዮሐንስ ምዕራፍ 15 ቁጥር 16 በ CEV ትርጉም ነው። እናንተ አልመረጣችሁኝም፣ እኔ ፍጻሜ ያለውን ፍሬ ታፈሩ ዘንድ መረጥኳችሁ። አባቴ በስሜ የምትለምኑትን ሁሉ ይሰጣችኋል። ዘላቂ ፍሬዎችን እንድታፈሩ ጌታ ኢየሱስ እንደመረጣችሁና እንደሾማችሁ ማወቅ አስደሳች አይደለምን? ጊዜ የማይሽረውን ውጤቶችስ ማምጣት አይገርምም? በባርነት ወደ ጶጢፋራ ቤት ስለመጣው ዮሴፍ መጽሐፍ ቅዱስ ነግሮናል። ነገር ግን ጌታ ከእርሱ ጋር ስለነበረ የሚያደርገው ነገር ሁሉ ተሳካለት።
አሜን።
ጌታው ጶጢፋራ ይህንን ባየ ጊዜ ዮሴፍን የቤቱ የበላይ ተመልካች አድርጎ ሾመው።
ሃሌሉያ።
ጶጢፋራ ዮሴፍ ዘላቂ ውጤትን በማምጣት እንደተባረከ ተገንዝቦ ነበረ።
ሃሌሉያ። በምታደርጉት ነገር ሁሉ የላቀ ውጤት ለማምጣት የእግዚአብሔር ጸጋ በሕይወታችሁ ላይ ነው። ሃሌሉያ። በዚህ ንቁ ሁኑ። የምታደርጉት ነገር ሁሉ የተሳካ መሆን አለበት። ምክንያቱም እናንተ የእግዚአብሔር ልጆች ስለሆናችሁ ለበጎ ስራ ተዘጋጅታችኋል።
አሜን።
በኤፌሶን ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሃሌሉያ።
ለዚህ ነው መጽሐፍ ቅዱስ ላይ ምን ይለናል? የነካችሁት ይባረካል፣ የረገጣችሁትን ሁሉ ትወርሳላችሁ ይለናል። ሃሌሉያ። ስለዚህ በየትኛውም በገባንበት ስፍራ ውስጥ፣ በየትኛውም በምንሰራው ነገር ውስጥ ስኬት የኛ እንደሆነ፣ በረከት ፍሬ የኛ እንደሆነ ንቃተ ሕሊና ሊኖረን ይገባል። ምክንያቱም እኛ ከምንጩ ጋር ስለተጣበቅን ፍሬ ማፍራት ህይወታችን ነው። ስለዚህ በዚህ ንቃተ ሕሊና ሁሌም ፍሬን የሚያፈራ ሰው፣ ሁሌም ውጤትን የሚያመጣ ሰው መሆናችንን እያወቅን መጓዝ አለብን ማለት ነው። ክብር ለእግዚአብሔር ይሁን። ፍሬ ማፍራታችሁን ቀጥሉ፣ ማሸነፋችሁን ቀጥሉ።
ሃሌሉያ።
ውጤታማ ሆናችሁ ቆዩ።
አሜን።
ራሳችሁን ባገኛችሁበት ቦታ ሁሉ ለውጥን ፍጠሩ።
አሜን።
ዮሴፍ አለቃ በሆነበት ጊዜ አይደለም የላቀ ችሎታ የነበረው፣ ነገር ግን ገና በባርነት ጊዜ ነበረ የላቀ ችሎታው የነበረው። ውጤታማነቱ ብቻ ነበር አለቃ ያደረገው።
ክብር ሁሉ ለኢየሱስ ይሁን። ስለዚህ የግድ እኛ የምናስበውን ቦታ ሳይሆን እግዚአብሔር ባስቀመጠን ስፍራ ሁሉ በታማኝነት ሁል ጊዜ መልካምና ጣፋጭ የሆነ ፍሬ የምናፈራ ሰዎች እንድንሆን ሃሌሉያ የእግዚአብሔር ቃል ይነግረናል። ሁል ጊዜ የምናፈራ፣ ፍሬያችን ደግሞ ተቆርጦ የሚበላ፣ ሃሌሉያ፣ ለሌሎች ሕይወትን የሚሰጥ፣ ለሌሎች የሚካፈል ፍሬን እንድናፈራ የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። በእናንተ ያለው የእግዚአብሔር መንፈስ ውጤታማና ውጤት ተኮር ሰው አድርጓችኋል።
አሜን።
በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መጽሐፍ ቅዱስ የሚናገረውን አንብቡ። ሃሌሉያ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን፣ አቅምንና ብቃትን ትቀበላላችሁ። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ይሄ ብቃት ማለት ምንድን ነው? ዱናሚስ የሚባለው ኃይል ነው። ምንንም ነገር መቀየር የሚችል ኃይላችን ነው። ስለዚህ ይሄንን ኃይል ተቀብለናል። ይሄንን ብቃት ተቀብለናል።
አሜን።
በዚህ ኃይልና ብቃት ነገሮቻችንን ሁሉ ማስተካከል እንችላለን ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። መዝሙረ ዳዊት ምዕራፍ 1 ቁጥር 3 ላይ በክርስቶስ ስላለው ሁልጊዜ ፍሬያማና ውጤታማ ሕይወትን ቁልጭ ያለ መግለጫ ይሰጠናል። እንዲህም ይላል፣ እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በጊዜዋ እንደምትሰጥ ዛፍ ይሆናል፣ ቅጠሉም አይደርቅም፣ የሚሰራውም ሁሉ ይከናወንለታል።
ሃሌሉያ።
ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ክፍል ላይ ምን ይላል? ዮሐንስ 15 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ይላል። ስለዚህ ሁሌም ሕይወትን የምንወስደው ከግንዱ ስለሆነ ፍሬን አለማፍራት አንችልም። ሁሌም ፍሬን የማፍራት ግዴታ አለብን ማለት ነው። ለምን? ከግንዱ ላይ ተጣብቀናል።
ፍሬ ማፍራት ውጤታችን ነው። ፍሬ ማፍራት ህይወታችን ነው ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
አሜን። ኢየሱስ።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣
ውድ አባት ሆይ፣
በማደርገው ነገር ሁሉ
በማደርገው ነገር ሁሉ
ውጤታማና ፍሬያማ እንድሆን
ውጤታማና ፍሬያማ እንድሆን ዘላቂና
ዘላቂና ከተለመደ ውጪ የሆነ ውጤትን
ከተለመደ ውጪ የሆነ ውጤትን ለማምጣት
ለማምጣት በውስጤ ስላለው ችሎታ
በውስጤ ስላለው ችሎታ አመሰግንሃለሁ።
አመሰግንሃለሁ። ለፍሬያማና ለውጤታማ ህይወት ስለሰጠኸኝና አስቀድመ ስለሾምከኝ
ለፍሬያማና ለውጤታማ ህይወት ስለሰጠኸኝና አስቀድመ ስለሾምከኝ አመሰግንሃለሁ።
አመሰግንሃለሁ። በማስታረቅ አገልግሎትና
በማስታረቅ አገልግሎትና
በሌሎች የህይወቴ ዘርፎች ሁሉ
በሌሎች የህይወቴ ዘርፎች ሁሉ በኢየሱስ ስም ውጤታማ ነኝ።
በኢየሱስ ስም ውጤታማ ነኝ። አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት ሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 5ን፣ መዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 3ንና የዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ያለውን የእግዚአብሔር ቃል እንድታነቡ በፍቅር እናበረታታችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።